የምፈልገውን አይነት ህይወት መኖር እንድችል ምን ማድረግ አለብኝ? ሰላም ቤተሰቦች፣ ይህ የማርክ ድሪመር የ YouTube channel ነው። ለዚህ ለማርክ ድሪመር አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ስንል እንጠይቃለን። ነባር የሆናችሁ ቤተሰቦች እናንተ ደግሞ like፣ comment፣ share በማድረግ ከኛ ጋር ቤተሰብነታችሁን እንድትቀጥሉ ስንል እንጠይቃለን። በዚህ በማርክ ድሪመር አነቃቂ ንግግሮች፣ ስነ ልቦናዊ ምክሮችና የፍልስፍና ሀሳቦች፣ አጫጭር አስተማሪ ታሪኮች ይለቀቃሉ። እንግዲያውስ መልካም ሀሳብ እንዲደርሶት ከኛ ጋር ቤተሰብ የሆኑ መልካም ቆይታ። የምፈልገውን አይነት ህይወት መኖር እንድችል ምን ማድረግ አለብኝ? የምፈልገው የምቀናውን አይነት የስኬት ማማ ላይ የስኬት ጫፍ ላይ መውጣት እንድችል ምን ማድረግ አለብኝ ለምትሉ እንግዲያውስ ይህ የማርክ ድሪመር አስደናቂ መልስ ይዞ መጥቷል። ከማትፈልጉት ህይወት ውስጥ የቆያችሁ ሰዎች፣ ከማትፈልጉ ህይወት ውስጥ መውጣት ለምትፈልጉ ሰዎች፣ ይሄን አይነት ህይወት መኖር ፈልጋለሁ፣ አስደናቂ ህይወት መኖር ፈልጋለሁ፣ ድንቅ ህይወት መኖር ፈልጋለሁ ለምትሉ እንግዲያውስ ዛሬ አስደናቂ መልስ ይዤ ቀርቤያለሁ። ህይወት አስጠልቶኛል፣ በዚህ ህይወት መቀጠል አልፈልግም፣ በዚህ ሱስ ውስጥ መቆየት አልፈልግም፣ ራስን መቀየር ፈልጋለሁ። እንግዲያውስ ምንድነው? ራስን መሆን ወደምትፈልገው ሰው ማንነት ቀይረው። ከማትፈልገው ተራ ህይወት፣ ከማትፈልገው በጣም ድግግሞሽ ከተሞላበት ህይወት ራስን አውጣው። ምን ማለት ነው? ሰነፍ ለመሆን ካልፈለክ ራስን ከስንፍና ከተራ ሰዎች መንደር በማውጣት የድንቅ ሰዎችን ተግባር ጀምር። ወደ ድንቅ ህይወት ራስን ቀይር። ሁሉን ማድረግ ሁሉን ወደሚችል ሰው ማንነት ራስን ስትለውጥ መሆን የምትፈልገውን ሰው መሆን ትችላለህ። ድንቅ ሰዎች ጠዋት ከእንቅልፋቸው ሲነሱ ተስፋ አላቸው፣ ራዕይ አላቸው። አዲስ ተስፋ፣ አዲስ ተግባር ይዘው ነው የሚነሱት። ተስፋ አይቆርጡም። ባለፈ ነገር ላይ አይታሰሩም። ዛሬ አዲስ ቀን ነው፣ አዲስ chance፣ በአዲስ ተግባር ይጀምራሉ። እንግዲያውስ አንተ ያለህበት አስተሳሰብ፣ ተግባር፣ ልምምድህ የቱ ጋር ነው? በተራ ሰዎች ህይወት ውስጥ ነህ ወይ የተራ ሰዎች ተግባር ውስጥ ነህ ወይ የድንቅ ሰዎች ህይወት ውስጥ ነህ? ራስህ ያለበት box አንተን እንድትቀርጽ ያደርግሃል። ተግባርህ፣ አስተሳሰብህ፣ ልምምድህ በተራ ሰዎች ህይወት ውስጥ ያለ አይነት ከሆነ እንግዲያውስ ውጤቱ ተራ ነው የሚሆነው። ድንቅ ለመሆን ከፈለክ ህይወትህን በድንቅ ተጽዕኖ ፈጣሪ ሰዎች ውስጥ ተግባር ማድረግ አለብህ። እንግዲያውስ ህይወትን ወደምትፈልገው የሰው ማንነት በመቀየር ያን ሰው መሆን ትችላለህ። ድንቅ ለመሆን ከፈለክ፣ ህይወትን ታምር መፍጠር ከፈለክ፣ ተጽዕኖ ፈጣሪዎች ውስጥ መግባት ከፈለክ፣ ተጽዕኖ መፍጠር የሚችሉ ሰዎች ማንነት ውስጥ ህይወትን ቀይር። ህይወትን ከተራ ሰዎች፣ ከተሸናፊ ሰዎች ማንነት ውስጥ ፈጽሞ አትፈልግ። ይህ የማርክ ድሪመር የ YouTube channel ነው። መልካም ቆይታ።